Zudu TV.
ከፍ ከፍ ያልክበት የላቀ ዙፋን ማን የደረሰበት ወልድ የተረከ ስለ ማንነት ጥብቅ ነው ዙፋን። እልልታ ጭብጨባ።
እግዚአብሔር ይባርካችሁ። እንቀመጣለን። እግዚአብሔር ይባርካችሁ። ክብር ሁሉ ለእግዚአብሔር ይሁን። እስኪ ይህንን ጌታ እንዴት ነው የምትባርኩ? ደስ ያለው ሰው እልልታና ጭብጨባ። ሃሌሉያ። እናትዬ አብይ ጌታ አብዝቶ ይባርካችሁ። እስኪ ባርኳቸው፣ እግዚአብሔር ይባርካችሁ እንበላቸው። ዛሬ ይሄ የምናመልክበት እዚህ ያሉት ወገኖቻችን ነጮቹ ከሰዓት በሶስተኛው እሁድ ፕሮግራም ስላላቸው 5:30 ነው የምንጨርሰውና ከዛ በፊት ለነሱ ቦታ ለመልቀቅ፣ ስለዚህ ያሉንን ፕሮግራሞች ፈጠን ፈጠን ብለን እናደርጋለን። ከዚህ በፊት እንደተናገርነው በቤተ ክርስቲያናችን በተቀደሰ ጋብቻ ቃል ኪዳን ስነ ስርዓት እንፈጽማለን። ቃል ኪዳናቸውን ደግሞ ጠብቀው አክብረው የሚኖሩትን ደግሞ ወገኖች በተለይ ከ5 ዓመት በላይ ያሉትን እነሱን ደግሞ እንባርካለን እና ዛሬ ወንድማችን ዘውዱና እህታችን ሩሃማ 10ኛ ዓመታቸው እንደሆነ ነግረውናል። እነሱን እንባርካቸዋለን። እነሱ ወደፊት ይመጣሉ። አጨብጭቡላቸው። እያጨባጭባላችሁ ወደፊት ይመጣሉ። በደንብ አጨብጭቡላቸው፣ ያምራሉ። ቤተሰብ እንደዚህ ጸንቶ ሲያይ ሰይጣን ይናደዳል። ሲል እግዚአብሔር ክብር አጨብጭቡ አንድ ጊዜ በደንብ። ክብር ለኢየሱስ ይሁን። ሁላችሁንም በአክብሮትና በትህትና ጠይቃለሁ። እንቆማለን። እግዚአብሔር ይባርካችሁ። የቤተክርስቲያን መሪዎች ወደዚህ ትመጣላችሁ። ጌታ ይባርካችሁ። መስፍኔ፣ ፋሲሎ፣ ዮናስ፣ አብይ ፓስተር። የእግዚአብሔርን ቃል ከመዝሙረ ዳዊት በቅንፍ 128 ከ1 እስከ 6 ያለውን አነባለሁ። እዚህ ውስጥ ሶስቱም አሉ። ሚስት ይላል፣ ልጅ ይላል፣ የልጅ ልጅህን ይላል። አንተ ማለት ነው። ቤተሰብን ሁሉ ወክሎ የሚናገር የመጽሐፍ ቅዱስ ክፍል ነው። ላንብበው። እግዚአብሔርን የሚፈሩ ሁሉ በመንገዱም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችህም በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። ቁጥር 4፣ እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ፣ በሕይወት ዘመን ሁሉ የኢየሩሳሌምን መልካምነቷን ታያለህ። ቁጥር 6፣ የልጅ ልጆችህን ታያለህ፣ በእስራኤል ላይ ሰላም ይሁን ይላል። እጆቻችሁን ዘርጉ። ዘውዱና ሩሃማ እነሱ ይንበረከካሉ። ባርኳቸው። እግዚአብሔር እስካሁንም ጠብቆ 10 ዓመታቸው ነው እዚህ ያደረሳቸው ጌታ ቀጣዩንም ደግሞ እንዲባርካቸው እንጸልያለን። እጆቻቸውን መሪዎች ይጭኑባቸዋል። አጭር ጸሎት ከኔ ጋር እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። እነሆ ወንድማችን ዘውዱንና እህታችን ሩሃማን እነኚህን 10 ዓመታት በፊትህ ጌታ እግዚአብሔር የገቡትን ኪዳን አክብረው እንዲኖሩ ሞገስ የሆንካቸው፣ ብቃት አቅም የሆንካቸው አንተ ነህ። በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ የቀራቸውንም ዘመን ደግሞ አሳልፈን ላንተ እንሰጣለን። የሰማይ አምላክ እግዚአብሔር ሆይ እነሱን፣ ልጆቻቸውን፣ ትዳራቸውን እንድትባርክ በኢየሱስ ክርስቶስ ስም እንጸልያለን። በዕድሜ የተባረኩ ይሁኑ፣ በጤና የተባረኩ ይሁኑ፣ በደስታ የተባረኩ ይሁኑ። ይሄ ቤተሰብ አንተን የሚያስከብር ጌታ ሆይ ለቅዱሳን መልካም ምሳሌ የሚሆን እንዲሆን በኢየሱስ ስም ባረክናቸው፣ ይባረኩ። ክፉ ለዘላለም ፈልጎ አያገኛቸው። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባርከናቸዋል። የተባረኩ ይሁኑ። ለጌታ ክብር እልልታና ጭብጨባ። እነሱ እዚሁ ይሆናሉ፣ እኛ እንቀመጣለን። እግዚአብሔር አምላክ አብዝቶ ይባርካችሁ። ቤተ ክርስቲያን ያዘጋጀችውን ስጦታ ወንድማችን ፋሲል ቤተ ክርስቲያንን በመወከል ይሰጥልናል። እናጨበጭባለን። ዲያቆናት ወደፊት ይዘው ይመጣሉ አበባውን። እግዚአብሔር ይባርካችሁ። እንኳን ደስ ያላችሁ። ጌታ የተባረከ ይሁን። ዛሬ ለመጀመሪያ ጊዜ እንግዶች በመካከላችን ካላችሁ እናንተን በአክብሮት በተለየ ፍቅር ነው የምንቀበለው። ዛሬ እንግዳ ሰው አለ በመካከላችን? ዛሬ ገና የመጣ፣ ዛሬ ገና የመጣ። እሺ፣ ሁላችሁም እንግዶች አይደላችሁም።